Times. I think we are the generation that will see Jesus' second coming, which is like really crazy and exciting. Bible says there will be pestilence, there will be plagues, there will be war, there will be death. It's all in the Bible in Revelation 13.
ይሄ የኮሮና ወረርሽኝ ከመምጣቱ በፊት እነ ቢል ጌትስ እየተናገሩ ነበረ። ከ2015 ጀምሮ ነበረ humanity ን የሚያጠፋ plague ይመጣል የሚል ፍራቻ አለን እያለ ነበረ። እና 2015 ላይ ጀምሮ ቢል ጌትስ ያውቅ ነበረ፣ የሆነ idea ነበረው ስለዚህ plague ማለት ነው። 2015 ላይ humanity ን የሚያጠፋ plague ይኖራል ብሎ ተናግሮ ነበረ። 2016 ላይም እንደዚሁ እንትን bunker ምንድን ነው ground ቤት እንሰራለን እያለ ነበረ። እንዲሁ 2017 ላይም apocalypse ኡ ይፈጸማል እያሉ ነበረ። 2017 ላይ ማለት ነው። Nuclear bunker መስራት አለብን እዛ እያለ August 5 2017 ላይ bunker ኡን እንደዚህ ተናግሮ ነበረ። እንዲሁም 2018 ላይም በቃ ከ2015 ጀምሮ እስከ 2018 ላይ ደግሞ ለጦርነት የምንዘጋጀውን ዝግጅት ያክል መዘጋጀት አለብን፣ ለዚህ ወረርሽኝ የሚመጣ ወረርሽኝ አለ እያለ ነበረ 2015 ላይ ማለት ነው። ስለዚህ ቢል ጌትስ የሆነ የሚያውቀው ነገር ነበረ ማለት ነው። ልክ ለጦርነት እንደምንዘጋጀው ለሚመጣ ወረርሽኝም መዘጋጀት አለብን፣ bunker መስራት አለብን እያለ ነበረ እና he knows something።
መጽሐፍ ቅዱስ ላይ ተነግሯል። መጽሐፍ ቅዱስ ምን ይላል? በማቴዎስ እና በማርቆስ ላይ ነው በደንብ ስለዚህ plague የተነገረው ማለት ነው። ራእይ ላይም ተነግሯል። ማቴዎስ 24 ቁጥር 7 ከ5 እስከ 10 ስናየው ቁጥር 7 ላይ ምን ይላል? ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳልና ራብም ቸነፈርም በምድር ላይ መናወጥ በልዩ ልዩ ስፍራ ሁሉ ይሆናል ይላል። ራብ፣ ቸነፈር የምንለው ወረርሽኝም ማለት ነው። ረሃብና ቸነፈር በምድር ሁሉ ይሆናል። ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። ህዝብ አሁን ይሄ 7 ላይ ራእይ 24 ማቴዎስ 24:7 ላይ ያለው አሁን ተፈጽሟል። ቸነፈርም ህዝብ በህዝብም እየተነሳ ነው። ማቴዎስ 13 ላይ ደግሞ ምን ይላል? ማቴዎስ 13 7 እስከ 10 ባለው ስናየው ደግሞ የጦርን ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና ጦርነት በዚህ መጣ ምናምን ብላችሁ ልትደናገጡ አይገባም፣ እንዲሆን ተጽፏልና ግድ ይላል ማለት ነው። ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል፣ በልዩ ልዩ ስፍራ መናወጥ ይሆናል፣ ራብ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ይህ ቸነፈር፣ የእርስ በርስ ጦርነት፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ የሚለው exactly ኢትዮጵያን ይወክላል። እየተደረገ ህዝብ በህዝብ ላይ፣ ብሔር በብሔር እየተባለ ያው ምን መፍረድ አይቻልም። ትንቢት እየተፈጸመ የመጨረሻው ዘመን ላይ ስላለን ነው ማለት ነው። So ተነግሯል መጽሐፍ ቅዱስ ላይም ማለት ነው። ይሄ plague እንደሚመጣ፣ ህዝብ በህዝብ ላይ እንደሚነሳ በሰፊው። ስለዚህ ስለ መጨረሻው ዘመን ላይ የተነገሩ ትንቢቶች መጽሐፍ ቅዱስ ላይ ያሉትን ቆራርጬ አውጥቼ ቪዲዮ ሰርቻለሁ። እነሱንም በቅርቡ upload አደርጋለሁ። ህዝብ በህዝብ ላይ፣ ስለ ወረርሽኙ፣ በስሜ ይመጣሉ ስለተባሉት፣ ስለ መጪው መጽሐፍ ቅዱስ ላይ ለ future የተጻፉት አሉ አይደለ? እነሱን upload አደርጋለሁ በቅርቡ ማለት ነው። አሁን ስለ bunker ኡ ውስጥ ላይ ምን እንደሚገኝ እንይ ማለት ነው። ውስጡ ላይ ምን እንዳካተተ፣ ምን ምን እንዳለው፣ ምን ያህል እንደጨረሰ እናያለን።
It's got everything that you need to spread out and maintain some semblance of normal when things outside are anything but normal.
Do your purchasers come and hang out, or are they only coming there in a worst case scenario?
Well, originally, when they purchased it, they believed that they were only going to come out when there was some catastrophe somewhere. But after they saw the level of finishes and the variety of things to do, they've started coming out regularly. Most of them come out between two or even three times a year and spend a week or two to get away from the hustle and bustle of the city and feel in a very safe environment.
እዚህ ውስጥ ማለት ነው ብዙ ነገሮችን አካትቷል። ከ normal ከምንኖርበት city ዎች ምናምን የተሻለ ነገር እንዲደረግ ነው የተሰራው ተደርጎ ነው የተሰራው ማለት ነው። የአትክልት ቦታዎች አሉ፣ garden ኦች አሉ። በጣም አሁን ካለንባቸው ውስን ቦታዎችም ቢሆኑ ግን እዛ ውስጥ በውስን ቦታ ውስጥ የተለያዩ ነገሮችን አካቷል ማለት ነው። Garden ኦች አሉት። ብዙ ውጭ ላይ በረንዳ መቀመጫ እንዲኖረው ተደርጓል። ዛፎችን እንዲመስሉም ዛፍ ነገርም አለው።
ባር አለ ውስጥ ጋር ማለት ነው። በዛ ጠባብ ቢሆንም ብዙ ነገሮችን አካቷል። ሱፐር ማርኬቶች አሉ፣ ሬስቶራንቶችም አሉ። ምንድነው አዳራሾች፣ የስብሰባ መሰብሰቢያ አዳራሾችም አሉት። በጠባቡ ተወስኖ አልቀረም ማለት ነው። የውበት ሳሎኖች አሉ። መዝናኛ የሚሆኑ ቦታዎችም አሉት። እንደ ምንድነው ማሳጅ የሚሰጥበት ቦታም አለው። ሬስቶራንቶች አሉ። Ground ሆኖ ምድር ቤት ውስጥ ቢሆንም፣ ጠባብ ቢሆንም ሁሉን ነገር እንደውም ከላይኛው ከምንኖረው የተሻለ ተደርጎ ነው የተሰራው። መዋኛ pool ኦች አሉት። Even መማሪያ፣ ኦንላይን መማሪያዎች አሉት። Lecture መማሪያም አለ፣ class ም አለው፣ ክሊኒክም አለው። Even ውስጥ pet ም እንስሳ ለማዳ እንስሳ ማሳደግም ምንም እንኳን ጠባብ ቢሆንም፣ ጠባብ ነው እያልኩ ሳይሆን ቦታው የሆነ ውስን ነው መቼም ground ውስጥ ስለሆነ ያለው መኖሪያው ማለት ነው። ልክ ውጭ ላይ አሁን ያለንበት ትክክለኛው አለ አይደለ? Outside bunker ውጭ ዝም ብሎ ላይ normal ያሉ ቤቶች ምናምን እሱ ጋር የምናገኛቸውን ነገሮች እዚህ bunker ውስጥ እንዳይጠፉ ተደርጎ ነው የተካተቱት ማለት ነው። ሁሉም ነገር እንዲገኝ ተደርጎ ነው የተሰራው። እንዳያችሁት ሁሉንም ነገር መሬት ላይ ከሚኖሩ so እዚህ bunker ውስጥ ለሚኖሩ ሰዎች ወይም ገዝተው ለሚኖሩ ሰዎች ሶስት አይነት ችግሮችን ቢያጋጥሙ ለሚል ጥያቄዎች ማለት ነው። የሆኑ ችግሮች ቢያጋጥሙ ስለሚል ለሶስቱ አይነት ችግሮች መፍትሄ አስቀምጠዋል ነው። አንደኛው የ power ችግር ቢያጋጥም ምን እንዴት እንደሚያደርጉ ነው። የ power ማለት የኤሌክትሪክ የምናምን የሁሉን ነገር። ሁለተኛው ደግሞ ምንድነው የሌላ አካል አለ አይደለ? Outside ያለው ችግር ሲያጋጥመው፣ ቸነፈር ሲመጣ ለ revolutionary እንትኑ ራዕይ ዮሐንስን ለማምለጥ አይደለ የሁሉ ነገር ችግር ሲያመጣ ሰዎች መቼም ለማምለጥ ሲሉ ወደ ጦርነት ይገባሉ። በጉልበት መጥተው ለመኖር ምናምን ቢሞክሩስ ምን ማድረግ እንደሚችሉ። ሶስተኛው ደግሞ የመጨረሻ እድላቸው የሆነ ችግር ቢያጋጥማቸው እንዴት እንደሚያመልጡ የሚያመልጡበት መንገድ ማለት ነው። ለሶስቱ ችግሮች መፍትሄ አስቀምጠዋልና መፍትሄዎችን በቪዲዮ አሉ ላሳያችሁ።
አንደኛው power ን ብናጣ ነው። Power ን ካጣን ማድረግ ያለብን መፍትሄ ብሎ ያስቀመጡት አንደኛው ይህንን አሁን እያሽከረከረች ያለችዋን ነገር በቃም ቀላል ነው፣ ኃይል አትፈልግም፣ እሷን ማሽከርከር ነው በቃ power ኡን ይመልስልናል ወይም generate ያደርጋል power። ሁለተኛው ደግሞ in case እንትን ቢያጋጥም ምንድነው ከዚህ plague ለመትረፍ የሚሞክሩ ሌሎች bunker ያልሰሩት ቀሪ ማህበረሰቦች ማለት ነው። እንደዚህ በምድር ላይ ቸነፈር ሲያጋጥም ለመትረፍ አይደል ይሄን ብለው የሚያስቡት? ከዛ ለመትረፍ ብለው ወደዚህ መምጣት ቢፈልጉ ከ basement ውስጥ፣ ከ bunker ውስጥ ሌላ bunker ማለት ነው። At the basement እንትን አለው፣ hidden የሆነ የ weapon ማስቀመጫ store አለ ማለት ነው። ያን በዛ በመጠቀም የሚመጡትን ምንድን ነው ሌሎች ይሄን ፈልገው የሚመጡት አሉ አይደለ? ምንድን ነው መጠለያ ፈልገው የሚመጡትን እነሱን መመከት ይችላሉ ማለት ነው።
ሶስተኛውና የመጨረሻው አማራጭ ደግሞ ማምለጥ ነው። ለማምለጫ የሆነ ደግሞ አንድ tunnel ደግሞ ተሰርቶ አለው ማለት ነው። መጀመሪያ electric power ብናጣ generate ያደርጋል። ሁለተኛ ቢመጡብን weapon ማስቀመጫ አለ። ሶስተኛው ደግሞ ማምለጫ tunnel ነው። ያ tunnel ሁሉንም ይህን ችግር መቋቋም ቢያቅተን የምናመልጥበት ውስጥ ለውስጥ የተሰራ tunnel አለ። በዛ tunnel መውጫው ደግሞ በሩ በጣም secure ነው። የተሰራበትን ጥንካሬውን እያሳየ ነው እዚህ ጋር እና በጣም ጠንካራ የሆነ የ tunnel ኡ በር አለ። የተለያዩ አይነት የ tunnel መንገድ እንትኖች አሉ፣ ዲዛይኖች አሉ ለየቤቱ የሚገጠሙ ማለት ነው። ከዚህ አሁን ከስር እንደምታያቸው ማለት ነው የተለያዩ የ tunnel ኡ ዲዛይኖች አሉ። በዛ tunnel ማምለጥ ይቻላል ማለት ነው። በሩ እንደምታዩት በጣም አሰራሩም የተሰራበትም ጠንካራ ከሆነ ማዕድን ነው የተሰራውና እነዚህ ከሰውየው ከስር የምታያቸው አይነት ማምለጫ አይነት እንትኖች አሉ ማለት ነው። ምንድነው የውስጥ ለውስጥ መንገድ tunnel አላቸው ማለት ነው። መዝሙረ ዳዊት 70 ላይ አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፍሩ ይጎስቁሉም፣ ክፉም የሚመክሩብኝ ወደ ኋላቸው ይመለሱ ይፍሩም። እንኳን እንኳን የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። የሚሹህ ሁሉ በአንተ ሐሴት ያድርጉ፣ ደስም ይበላቸው። ማዳንህንም የሚወድዱ ሁልጊዜ እግዚአብሔር ታላቅ ነው ይበሉ። እኔ ችግረኛ ምስኪን ነኝ፣ አቤቱ እርዳኝ፣ ረዳቴ ታዳጊዬም አንተ ነህ፣ አቤቱ አትዘግይ ይላል መዝሙረ ዳዊት ላይ። እና እንዲህ ያላችሁ ጸልዩ። ይሄ መዝሙረ ዳዊት ላይ ደስ የምትል እንትን ናት፣ part ነችና ስለወደድኳት ነው ላካፍላችሁ።